ኢየሩሳሌም ከምድር በታች በሚገኝ ባልከራቸው ያሉት ኔታንያሁ ዓለምን ይዞ ሊጠፋ ይችላል የተባለውን የጥቃት ዕቅድ ከጦር አዛዦቻቸው ከአሜሪካ፣ እንግሊዝ፣ ፈረንሳይና ጀርመን ጭምር ከፍተኛ አመራሮች ጋር እየመከሩ መሆኑ ተነግሯል። ከእስራኤል ጦር ለከባዱ ጦርነት እየመከረች ያለችው ጀርመን ከመሸ እስራኤል በመላው ኢራን ላይ ከባድ የአየር ድብደባ ልትፈጽም መሆኑን ደርሼበታለሁ ያለች ሲሆን ዜጎቿ በፍጥነት ኢራንን ለቀው እንዲወጡ መግለጫ ማውጣቷን አልአረቢያ ሰበር ብሎ ዘግቧል። አሜሪካንን ጨምሮ የእስራኤል ጦር ጥቃት ሊፈጸም ሲል መረጃው የሚደርሳቸው የአውሮፓ ሀገራት ዜጎቻቸው በፍጥነት ኢራንን ለቀው እንዲወጡ አዘዋል። እስራኤል ኢራን ላይ ምን አይነት ዘግናኝ አጸፋ ጥቃት ልትፈጽም ነው የሚለውን ግን ማንም ከመናገር ተቆጥቧል። ይህንን ከመሰማቱ ቀደም ብሎ ከቆጵሮስ መሃል እስራኤልን ያስደነገጠ ከባድ ሰበር ዜና ተሰምቷል። በቆጵሮስ የእስራኤል አምባሳደር ማንነታቸው በማይታወቁ ሰዎች መታፈናቸው ተነግሯል። እገታውን ማን እንደፈጸመው የተጣራ መረጃ ባይገኝም ከሂዝቦላና ኢራን ውጭ ይህንን ማንም ማድረግ አይችልም የሚሉ ዘገባዎች እየወጡ ነው። በዚህ መሃል ወደ ሊባኖስ የገባው የእስራኤል እግረኛ ጦር ገና 10 እርምጃ ወደፊት ሳይል በሂዝቦላህ እግረኛ ጦር ወታደሮች ሙትና ቁስለኛ ሆነውበት በጦር ሄሊኮፕተር ሲያግዝ የሚያሳዩ ምስሎች ተለቀዋል። የእስራኤል ተዋጊ ጀቶችም መሃል ሊባኖስ፣ ቤሩትና ደቡብ ሊባኖስን እንደ ርዕደ መሬት የነቀነቀ ከባድ የአየር ድብደባ ፈጽመዋል። የኢራን የሚሳኤል ጥቃት የመዋጋት ሞራላችንን በእጥፍ ጨምሮታል ያሉት ቀይ ባህር የሰፈሩት ሀውቲዎችም ዛሬ በይፋ ወደ ፍልስጤም እግረኛ ጦራቸውን ማዝመታቸውን አሳውቀዋል። ይህንን የገለጹት ሀውቲዎች ወዲያው እስራኤል ላይ የሚሳኤልና ሮኬት በላም አውርደዋል። ባለፉት 2 ሳምንታት በሊባኖስ ሂዝቦላ ላይ መጠነ ሰፊ ጥቃት የከፈተችው እስራኤል በትናንትናው ዕለት በኢራን ሚሳኤል መመታቷ ይታወቃል። በኢራን እንደሚደገፉ የሚነገረው የየመን ሀውቲ አማጽያን በእስራኤል ላይ የሮኬት ጥቃት ማድረሳቸውን የተናገረው የቡድኑ ቃል አቀባይ ያህያ ሳሬ በሰጡት መግለጫ ቅዱስ 5 በተሰኘው ሮኬት እስራኤልን አጥቅተናል ሲሉ መናገራቸውን ሮይተርስ ዘግቧል። ቃል አቀባዩ አክለውም እስራኤል በጋዛና በሊባኖስ የጀመረችውን ጥቃት ካላቆመች በእስራኤል ላይ ጥቃት እንቀጥላለን ብለዋል። እስራኤል በሁቲ አማጽያን ስለደረሰባት ጥቃት እስካሁን ያላሳወቀች ሲሆን በኢራንና አጋሮቿ ላይ ያጸፋ እርምጃ እንደምትወስድ ዝታለች። ጠቅላይ ሚኒስትር ቤንጃሚን ኔታንያሁ ኢራን ስህተት ሰርታለች ያሉ ሲሆን ለዚህ ስራዋ ደግሞ ዋጋ ትከፍላለች ሲሉ አስጠንቅቀዋል። አሜሪካ የኢራንን ጥቃት አውግዛ በቀጣይ ከእስራኤል ጋር ያጸፋ እርምጃ እንደሚወስዱ የዛተች ሲሆን የኢራን ነዳጅ ማውጫ ጣቢያዎችና ሌሎች መሠረተ ልማቶችም ኢላማ ሊደረጉ እንደሚችሉ ተነግሯል። የየመን አማጽያን ከሰሞኑ በቀይ ባህር በጉዞ ላይ ያለ መርከብን ያጠቁ ሲሆን መርከቦቹ ወደ እስራኤል ወደቦች በማምራት ላይ የነበሩ እንደሆነ ተነግሯል። በመካከለኛው ምስራቅ ያለው ውጥረት እየጨመረ ሲሆን መስከረም ወር ላይ ዋጋው ቀንሶ የነበረው የዓለም የነዳጅ ዋጋ ዳግም በማሻቀብ ላይ ይገኛል።